ተመልካቾቻችን፣ ይህ በምልአት የወንጌል አገልግሎት እየተዘጋጀ የሚቀርብላችሁ ሳምንታዊ የእግዚአብሔርን ቃል የምንሰማበት ጊዜ ነው። የእግዚአብሔርን ቃል ዛሬ የምንሰማው ከማቴዎስ ወንጌል ምዕራፍ 1 ከቁጥር 18 እስከ 25 ባለው ነው። በዚህ ክፍል ላይ እንደምንመለከተው ዮሴፍ አንድ ድንገተኛ ክስተት ተከስቶ ነው ያየው። ያም ደግሞ ክስተት ማርያም አርግዛ መገኘቷ ነው። በዮሴፍ እና በማርያም መካከል የእጮኝነት ግንኙነት እንደነበረ እናውቃለን። ግን ይሄ የእጮኝነት ግንኙነት ደግሞ ወደ ጋብቻ ሳይመጣ ማርያም አርግዛ ተገኘች ይላል መጽሐፍ ቅዱስ። ስለዚህ በዚህ ክፍል ላይ የጠየኩት ጥያቄ ምን ነበር? የመጀመሪያው ጥያቄ ዮሴፍ እንግዳውን ክስተት እንዴት አስተናገደው የሚል ጥያቄ ነበር የጠየኩት። እና እዚህ ጋር ስንመለከት ዮሴፍ መብቱን ሲጠቀም አንመለከትም። ምክንያቱም ከጋብቻ ውጭ ያመነዘረ ሰው ተወግሮ በድንጋይ እንደሚገደል የብሉይ ኪዳን ስርዓት ያዛል። ግን ዮሴፍ ደግሞ ማርያምን ሊያስወግራት ሲፈልግ አንመለከትም። እና ይህን አሳልፎ የመስጠት መብት ቢኖረውም ይህንን መብት ሲጠቀምበት አንመለከትም። በዮሐንስ ወንጌል ምዕራፍ 8 ከቁጥር 1 ጀምሮ ስለዛች አመንዝራ ሴት መጽሐፍ ቅዱስ ይነግረናል። ፈሪሳውያን እያዳፉ በኢየሱስ ፊት እንዳመጧትና ኢየሱስም ጠየቁት፣ እቺ ሴት ስታመነዝር አግኝተናታል፣ ምን እናድርጋት የሚል ጥያቄ ነበር የጠየቁት። እሱም ጎንበስ ብሎ ወደ ምድር ከጻፈ በኋላ ከእናንተ ኃጢአት የሌለበት ሰው ይውገራት በሚል እሷን ነፃ ሲያወጣት እንመለከታለን። እነሱም ከዛ በኋላ በጌታ ፊት መቆም አልቻሉም። ስለዚህ በዚህ ሁኔታ እሷን ነፃ እንዳወጣት እንመለከታለን። ሆኖም ግን ያው ከእሷ ጋርም ያመነዘረ ሰው እንዳለ እናስባለን። ያው እሷ መቼም ከግንድ ጋር አላመነዘረችም፣ ከሰው ጋር ነው ልታመነዝር የምትችለው። በዚህ ሁኔታ ውስጥ ግን ያንን ሰው ይዘው አልመጡም። አንዳንድ የመጽሐፍ ቅዱስ አዋቂዎች እንደሚናገሩት ይሄ ሰው ፈሪሳዊ ሳይሆን አይቀርም ተብሎ ይገመታል። ስለዚህ አንዳንዴ እዚህ ጋር ስንመለከት መብቱን ዮሴፍ ሲጠቀም አንመለከትም። ሊያስወግራት የሚችልበት እድሉ ሰፊ ቢሆንም ግን ያው መብቱን ተጠቅሞ ማርያም ላይ አደጋ እንዲደርስባት ሲያደርግ አንመለከትም። ሁለተኛ የምንመለከተው ነገር በዮሴፍና በማርያም መካከል የእጮኝነት ግንኙነት አለ። ይሄ የእጮኝነት ግንኙነት ደግሞ ያው ክብርንም የሚነካ ነገር ነው። ከሱ ጋር የነበረች እጮኛ የነበረች አብራ ስትወጣ ስትገባ የነበረች ሴት ድንገት አርግዛ ስትገኝ አንድም ይጠረጠርበታል፣ አሊያም ደግሞ ያው ክብሩንም የሚነካ ነገር ነው። እሱ ላይ ያረገዘች የሚባሉ በራሱ ደስ የሚል ነገር አይደለም። ስለዚህ ዮሴፍ ግን ስሜታዊ ሆኖ ምንም አይነት እርምጃ በእሷ ላይ እንዲወሰድ ሲያደርግ አንመለከትም እና ከሷ ሞት ይልቅ የእሷ መትረፍ ለሱ ሚዛን ደፍቶበታል። አንዳንድ ጊዜ ያው ሰዎችን አሳልፈን የምንሰጥበት ሁኔታ ይኖራል። ምክንያቱም የራሳችንን ክብር፣ የራሳችንን ጥቅም ወይም ደግሞ የራሳችን ነገር ተነካ በሚል ስሜት ማለት ነው። ዮሴፍን ግን እንደዚህ አይነት ሰው ሆኖ አይደለም የምንመለከተው እና ነውሯን ገልጦ በአደባባይ እሷን ሊያሳጣትም ሲፈልግ አንመለከትም። ሌላው ሶስተኛው የምናየው ነገር እንግዳውን ክስተት ሲያስተናግድ ከህልሙ እንደነቃ በመታዘዝ ነው ያስተናገደው። ሲታዘዝ እንመለከታለን። ያው ህልሙን እንደሚታወቀው ትንሽ ከባድ ነው። በሴትና በወንድ መካከል በሚኖር ግንኙነት ነው ልጅ የሚጸነሰው። አሁን ግን በማርያም ሕይወት ውስጥ የተከሰተው ክስተት ከእግዚአብሔር እንደሆነና በመንፈስ ቅዱስ ተጸልሎበት ይሄ ሕፃን እንደተወለደ ስለተነገረው ዮሴፍ ያንን ህልም አምኖ እንደነቃ ከህልሙ ሲታዘዝ ነው የምንመለከተው። ሚስት አድርገህ ለራስህ ውሰዳት ተብሏል። ይሄ ሰው ሚስት አድርጎ ሲወስዳት ነው የምንመለከተው እና ዮሴፍ ቀላል ነገር አይደለም እዚህ ጋር ያደረገው ነገር ማለት ነው። የመታዘዝ ህይወቱ በጣም ከፍ ያለ እንደሆነ እንመለከታለን። ህልሙ ምንም እንኳን አጠራጣሪነት ቢኖረውም ማለት ነው። በእርግጥ ህልምን ስንመለከተው ያው ብዙ ጊዜ የማደናገር ነገር አለው። ሰይጣንም ለማደናገሪያነት ይጠቀምበታል። ሰዎችም ከስራ ብዛት ህልምን ሊያልሙ ይችላሉ። እንደገናም ደግሞ ህልም የእግዚአብሔር የመናገሪያ መንገድ ሆኖ እናገኘዋለን። በዘፍጥረት ምዕራፍ 37 ጀምሮ የዮሴፍን ታሪክ ስናጠና ዮሴፍ ያው እግዚአብሔር መጨረሻውን ራሱ የነገረው በህልም እንደነበረ እንመለከታለን። እና እግዚአብሔር ደግሞ ለጳውሎስም ወደ ሮም እንዲደርስ እግዚአብሔር በህልም ሲናገረውም እንመለከታለን። እግዚአብሔር ለአቢሜሌክም የአብርሃምን ሚስት ሳራን እንዳይወስድ ማስጠንቀቂያ የሰጠው በህልም እንደሆነ እንመለከታለን። ስለዚህ ህልም የእግዚአብሔር የመናገሪያ መንገድ ሆኖ እናገኘዋለን። በእርግጥ ይሄኛው ህልም ትንሽ ጠንከር ያለ ነው። ትንሽ ግራ የሚገባ ሊመስል ይችላል። እቺ ሴት አርግዛ ነው የተገኘችው እና ከኔ ነው እና የእግዚአብሔር መንፈስ ጸልሎባት ነው ሲባል እሺ ብሎ ለመቀበል ያው እምነት ይጠይቃል። በጌታ በተናገረው ነገር መታዘዝንም ደግሞ ይጠይቃል እና ከህልሙ እንደነቃ ሲታዘዝ ነው የምንመለከተው። ሌላው ዮሴፍን ስንመለከት የእግዚአብሔርን ሐሳብ በማስጨረስ ነው ያስተናገደው። አላወቃትም ይላል። ዮሴፍ ሚስት ካደረጋት በኋላ እንደ ማንኛውም ባልና ሚስቶች ከእሷ ጋር የስጋዊ ግንኙነት ለማድረግ ሲጓጓም አንመለከትም። ምክንያቱም ሕፃኑ ተረግዟል። ይሄ ቅዱስ ሕፃን ነው። ከእሷ ጋር ምንም አይነት ግንኙነት ባለማድረግና በመታገስ ሲያሳልፍ ነው የምንመለከተው። የእግዚአብሔርን ሐሳብ ሲያስጨርስ ነው የምንመለከተው። አንዳንድ ጊዜ እግዚአብሔር በሕይወታችን የሆነ ተስፋ ቃል ይገባልንና ምናልባት ጊዜውም ከመርዘሙ የተነሳ ከተለያየ ነገር የተነሳ ከመስመር የምንወጣበት ጊዜያቶች አሉ። ዮሴፍን ግን ስንመለከተው በዚህ ስፍራ ላይ ከመስመርም ሲወጣ አይደለም የምንመለከተው። እግዚአብሔር የተናገረውን ነገር በማመንና በመቀበል የእግዚአብሔርን ሐሳብ ለማስጨረስ ዝግጁ ሆኖ ነው የምንመለከተው። ስለዚህ በሕይወታችን ላይ እግዚአብሔርን ሐሳብ ማስጨረስ፣ እግዚአብሔር የተናገረው ነገር በእርግጥ እግዚአብሔር ከሆነ የተናገረው ይፈጸማል በሚል እምነት እንድንጠብቀው እግዚአብሔር እንደሚፈልግ ከዮሴፍ ሕይወት እንማራለን ማለት ነው። ሌላው የእግዚአብሔር የወሰደው የመፍትሄ እርምጃስ ምን ነበር? ወይም ህልሙ ምን ተልእኮ ነበረው? እግዚአብሔር ወደ ዮሴፍ ሕይወት ውስጥ የመጣው በህልም ነው እና ይሄ ህልም ምን አይነት ተልእኮ ነበረው ብለን ስንመለከት አንድ አምስት ስድስት ነገሮችን በፍጥነት እናያለን። መጀመሪያው ነገር የማርያምን ንጽህና ማመላከት ነው። በዚህ ስፍራ ላይ ማርያም እንደ ማንኛውም ወይም ደግሞ እንደሚያመነዝሩ እንደሚማግጡ አይነት ሴቶች አይደለችም። ማርያም ንጽህናዋን የጠበቀች ሴት ሆና ሳለ ግን ደግሞ ማርያም ምን አደረገች? ምንም አይነት መጥፎ ነገር እንዳልተገኘባትና እግዚአብሔር እሷም ንጹህ እንደሆነች ቢያንስ ቢያንስ ለዮሴፍ ሕሊና ሲናገረው ነው የምንመለከተው። ስለዚህ እንደ ማንኛውም ሴት አመንዝራ ወይም ደግሞ እንደሚያመነዝሩ እንደሚማግጡ ሴቶች ሆና ያልተገኘች ሴት እንደሆነች ለዮሴፍ ሕሊና ይሄ መልእክት ተላልፎለታል። ስለዚህ አሁን ማርያምን የሚያይበት እይታ በጣም በበጎ ሕሊና የተሞላ እንደሆነ ማየት እንችላለን። ሌላው ጊዜ የምንመለከተው እግዚአብሔር በማርያም ሕይወት ውስጥ መለኮታዊ አጀንዳ እንደነበረው እንመለከታለን እና ማርያም በምድር ላይ የመኖሯ ትልቁ ሚስጥር ጌታ ኢየሱስ ክርስቶስን በማህፀኗ እንድታስቀምጠው ነው። ስለዚህ እዚህ ጋር ስንመለከት እግዚአብሔር ለዚህ ዓላማ የተጠቀመባት ሴት እንደሆነች እንመለከታለን። በሕይወታችን እኛ ለምንድን ነው የምንኖረው? እግዚአብሔር ዓላማ በእኔ ሕይወት ውስጥ ስኖር በምድር ላይ ምንድን ነው የሚፈልገው የሚለውን ጥያቄ መልስ ማግኘት መቻል አለብን። እና እኔና እናንተ ለምን ተፈጠረ፣ ልንኖርለትና ልንሞትለት የሚገባ እውነትስ ምንድን ነው የሚለውን ነገር በደንብ ልናስብበትና ልንጠይቀው የሚገባ ጥያቄ እንደሆነ እንመለከታለን። ሌላው የምንመለከተው ነገር እግዚአብሔር ሉዓላዊ እንደሆነና ከተፈጥሮ ሕግ ውጭም እንደሚሰራ እንመለከታለን። የተፈጥሮን ሕግ የቀመረው ጌታ ነው። ሲፈልግ በተፈጥሮ ሕግ ውስጥ ይሰራል፣ ካልፈለገም ደግሞ የተፈጥሮን ሕግ በመጣስ ሐሳቡን ያከናውናል። በዚህ ስፍራ ላይ ያው ልጅ የሚወለድበት መንገድ አይደለም ወደ ማርያም የመጣበት መንገድ። እግዚአብሔር በመንፈሱ አማካኝነት በማርያም ሕይወት ውስጥ ሕፃን ሲጸነስ ነው የምንመለከተው እና ይሄ ሕፃን የተጸነሰው ደግሞ በእግዚአብሔር ሉዓላዊ አሰራር ወይም ደግሞ ከተፈጥሮ ሕግ ውጪ በሆነ መንገድ ነው። ስለዚህ ይህንን ከተፈጥሮ ሕግ ውጪ የሆነ ስራ እንደሚሰራ ይሄ ህልምን ያመላክታል። እግዚአብሔር ሉዓላዊ እንደሆነ በዘመናት መካከል ከተፈጥሮ ሕግ ውጪም የሆኑ ነገሮችን እንደሰራ መጽሐፍ ቅዱሳችንም በደንብ አድርጎ ይነግረናል። ለምሳሌ የሳራን ማርገዝ ብንመለከት በ90 ዓመቷ ነው ያረገዘችው። ስለዚህ የምታረግዝበት እድሜ አልነበረም። ግን ሳራ ይስሐቅን እንደወለደች እንመለከታለን። ከዛም ባሻገር ደግሞ ውሃ እንደ ግድግዳ ሲቆም እንመለከታለን። ፀሐይ በገባኦን ስትጠልቅ እንመለከታለን። እነዚህን ነገሮች ስንመለከታቸው በአጠቃላይ እግዚአብሔር ምን አይነት ሉዓላዊ አምላክ እንደሆነ ከተፈጥሮ ሕግ ውጭም እንደሚሰራ እንመለከታለን። አንዳንድ ጊዜ በሕይወታችን ላይ እግዚአብሔር ከተፈጥሮ ሕግ ውጭ በሆኑ መንገዶች፣ ባልጠበቅናቸው መንገዶች፣ ይሆናሉ ብለን ባላሰብናቸው መንገዶች የተናገረውን ነገር እንደሚፈጽም መጽሐፍ ቅዱሳችን በደንብ አድርጎ ይነግረናል። በዚህም ስፍራ ያየነው ነገር ምንድን ነው? በማርያም ሕይወት ውስጥ የሆነው ከተፈጥሮ ሕግ ውጪ ነው። እግዚአብሔር ሉዓላዊ ሐሳቡን መፈጸም ስለፈለገ፣ እግዚአብሔር የሰው ልጆችን መታደግ ስለፈለገ የሄደበት መንገድ እንደሆነ እንመለከታለን። ሌላው የምናየው ነገር ከዮሴፍ ሕይወት ውስጥ ፍርሃት ሲወገድ ነው የምንመለከተው። ዮሴፍ በዚህ ስፍራ ላይ እንደምንመለከተው ትንሽ አጣብቂኝ ውስጥ ነው የገባው። ምክንያቱም እቺ ሴት አርግዛለች።
እሱ ደግሞ ከእሷ ጋር ሲወጣ ሲገባ የኖረ ሰው ነው። በእጮኝነት ቢያንስ የተወሰነ እዛ አካባቢ ያለው የማህበረሰብ ክፍል ያውቀዋል እና ማርያምና ዮሴፍ ያላቸው ግንኙነት እየታወቀ ድንገት ግን ማርያም አርግዛለች። ይሄ ደግሞ በጋብቻ የሆነ እርግዝና አይደለም፣ ድንገት የተከሰተ ክስተት ነው። ስለዚህ ዮሴፍ ፍርሃት ውስጥ ገብቷል። ስለዚህ እግዚአብሔር በህልሙ ሲናገረው አትፍራ፣ ሚስት አድርገህ ይህችን ሴት ውሰዳት ሲለው እንመለከታለን። ለምንድን ነው? እግዚአብሔር ሉዓላዊ ሐሳቡ የሚፈጸምባት ሴት ነች። ስለዚህ ይሄንን አትፍራ የሚለውን ቃል ጌታ ሲናገር ከዮሴፍ ሕይወት ውስጥ ፍርሃትን ያወጣል። እግዚአብሔር አትፍራ ብሎ ከተናገረ አትፍራ ከሚለው ቃል ጀርባ የሚጨበጥ የሚዳሰስ ህልውና ያለውን ነገር ያደርጋል። እግዚአብሔር በዮሴፍ ሕይወት ውስጥ ይህን ነገር ሲያደርግ እንመለከታለን። ሁለት ነገር ነው ሊያስፈራው የሚችለው። የመጀመሪያው ነገር ዮሴፍ አስረግዟታል እባላለሁ የሚል ጥያቄ አለበት። ስለዚህ ይህንን ጥያቄውን ሰዎች ቢያንስ ሊረዱኝ አይችሉም የሚል ሐሳብ ያለው ይመስላል። ሁለተኛው ደግሞ በዮሴፍ ላይ አርግዛለች ተብሎ ሐሜት ሊታማ ይችላል የሚል ፍርሃት ሊኖረው ይችላል ብዬ አስባለሁ፣ እንደ በራሴ እይታ ስመለከተው። ስለዚህ ዮሴፍ በፍርሃት ውስጥ ስለነበረ ጌታ ምን አለው? አትፍራ፣ ሚስት አድርገህ ራስህ ውሰዳት ሲለው እንመለከታለን። ስለዚህ ባየው ህልም ውስጥ በተነገረው ድምፅ ውስጥ በመስማት ዮሴፍ ማርያምን ሚስት አድርጎ ለመውሰድ ወደኋላ እንዳላለ መጽሐፍ ቅዱሳችን ይነግረናል። ስለዚህ እግዚአብሔር በሕይወታችን ውስጥ የሚያስፈሩ ጊዜያቶች አሉ። የምንጨነቅባቸው ጊዜያቶች አሉ። በጣም ግራ የሚገባን ጊዜያቶች አሉ። ሌላው ቀርቶ ሰው ላይረዳን ይችላል። የቅርብ የምንለው ሰው እንኳን ላይረዳን ይችላል የምንልበት ጊዜ አለ። በዚህ ጊዜ ውስጥ ግን የሚረዳን አምላክ አለ። ስንፈራ አትፍሩ የሚለን ጌታ አለ። ከአትፍሩ ከሚለው ቃል በስተጀርባ ደግሞ እግዚአብሔር በሕይወታችን ላይ የሚሰራው የሚያከናውነው ነገር እንዳለ ማየት እንችላለን። ሌላው አምስተኛ ጌታ የዘመናት የሰው ልጆችን ቋጠሮ የፈታበትም ህልም ነበር። ይሄ ተልእኮ አንዱ ተልእኮ የዚህ ህልም ምንድነው? የሰው ልጆችን ቋጠሮ መፍታት። በኃጢአት ምክንያት ሰዎች ወድቀዋል። ኃጢአት ባመጣው ጣጣ ምክንያት ሰዎች ከእግዚአብሔር ሐሳብ ተለይተዋል። ስለዚህ ደግሞ ይሄንን የማስታረቅ ስራ ለመስራት እግዚአብሔር በዚህ ህልም ውስጥ እንደተገለጠና ይሄንን ሕፃን እንደላከ ይሄም በዚህ ህልም ውስጥ እንመለከታለን። ስለዚህ ይሄ ህልም ከዚህ በፊት ከታለሙ ህልሞች ይልቅ በመፍትሄ ሰጪነቱ ተወዳዳሪ የሌለውም ህልም ሆኖ እናገኘዋለን። እግዚአብሔር የተጠቀመበት ህልም፣ እግዚአብሔር ሉዓላዊ ሐሳቡን ለሰው ልጆች ያመጣበት ህልም፣ እግዚአብሔር ታዳጊና አዳኝ የሆነውን ኢየሱስ ክርስቶስን ለዘመናት ሲጠበቅ የነበረውን ጌታ በዚህ ህልም ውስጥ እንዳመጣ እንመለከታለን። ስለዚህ ርቀን የነበርነውን እኛን አሕዛቦች ቀርበው የነበሩትን አይሁዶችን አንድ ያደረገ ህልም እንደሆነ እንመለከታለን። ርቀው ለነበሩትን ሰላም፣ ቀርበው ለነበሩትን ሰላም ብሎ የኃጢአትን ግድግዳ አቋርጦ የሰው ልጆችን እንደታደገ መጽሐፍ ቅዱሳችን በኤፌሶን ምዕራፍ 2 ላይ ይነግረናል። ስለዚህ እግዚአብሔር መፍትሄ የሰጠበትም ህልም እንደሆነ እንመለከታለን። ሌላው የመጨረሻውና ስድስተኛው ሐሳቤን ስንመለከት በነቢዩ በኢሳይያስ በኩል የተነገረው ቃል የተፈጸመበትም ህልም ነበር። ምክንያቱም ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል፣ ሰው ልጆችም ከኃጢአታቸው ይታደጋቸዋል የሚለው ቃል በዚህ ክፍል ውስጥ ነው የተፈጸመው። ስለዚህ ከ700 ዓመት በፊት በነቢዩ በኢሳይያስ በኩል የተነገረው ትንቢት እዚህ ስፍራ ላይ ሲፈጸም ነው የምንመለከተው። እግዚአብሔር ዘመናት መካከል ረጅም ጊዜ ቢሆንም ተስፋ ቃል ቢሰጠንም በሕይወታችን ላይ የተስፋ ቃሉን እሱ እስከተናገረው ድረስ እሱ ያለውን በሉዓላዊ ክንዱ እንደሚፈጽመው ነው የምንመለከተው። በሕይወታችን አንዳንድ የተስፋ ቃሉን የሚያበላሽ ነገር ውስጥ እኛ እስካልገባን ድረስ ከእግዚአብሔር ሐሳብ ከሄድን ምንም ያህል ጊዜው ቢረዝም፣ ምንም ያህል ቢያስጠብቀንም፣ ምንም ያህል አንዳንድ ጊዜ ስሜታችንን የሚጎዳ የጊዜ ቀመር ውስጥ ቢያስገባንም እግዚአብሔር ግን ስራውን ከመፈጸም አይመለስም። እውነት ነው፣ የሰው ልጆች እግዚአብሔር ከተናገራቸው በኋላ ይፈጸማል ብለው በጣም ጓጉተው የሚጠብቁበት ጊዜ አለ። እንደገና ደግሞ እግዚአብሔር ሐሳቡን የሚፈጽምበት ጊዜ አለ። በእነዚህ የጊዜ ሰሌዳ ውስጥ በሰውና በእግዚአብሔር መካከል ክፍተት ይፈጠራል። ይሄ በአብርሃም ሕይወት ውስጥም የሆነ ሆኖ እናገኘዋለን። ሆኖም ግን እግዚአብሔር በተናገረው ቃል መሰረት የተናገረውን ነገር እንደሚፈጽም ደግሞ መጽሐፍ ቅዱሳችን ያስተምረናል። ስለዚህ እግዚአብሔር በሕይወታችን ላይ ምንም የረዘመ ጊዜ ቢሆንም ተስፋ ቃል ከተናገረን፣ የተናገረን በእርግጥ እሱ ከሆነ፣ ከሱ መሆኑን እርግጠኛ ከሆንን ምንም አይነት ጊዜ ቢረዝምም እሱ ሳይፈጸም የኛ ነገር አያበቃም። ስለዚህ ይህንን እያሰብን እግዚአብሔርን ልናከብር በዮሴፍ ሕይወት ውስጥ ያየነውን ነገር እና ዛሬ የተማርነውን ነገር በማሰብ ከጌታ ጋር ያለንን ነገር እንድናድስ ጌታ ይርዳን። የሰማነውን ቃል ይባርክልን። ተባረኩ።